ሃሌሉያ። ትንቢተ ኤርምያስ ምዕራፍ 17:5 አነባለሁ። እግዚአብሔር እንዲህ ይላል፣ በሰው የሚታመን ሥጋ ለባሹንም ክንዱ የሚያደርግ ልቡም ከእግዚአብሔር የሚመልስ ሰው እርጉም ነው። በምድረ በዳ እንዳለ ቁልቋል ይሆናል። መልካምም በመጣ ጊዜ አያይም፣ ሰውም በሌለበት ጨው ባለበት ምድር በምድረ በዳ በደረቅ ስፍራ ይቀመጣል። በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው። በውሃ አጠገብ እንደ ተተከለ፣ በወንዝም ዳር ስሩ እንደሚዘረጋ፣ ሙቀትም ሲመጣ እንደማይፈራ፣ ቅጠሉም እንደሚለመልም፣ በድርቅ ዓመትም እንደማይሰጋ፣ ፍሬውንም እንደማያቋርጥ ዛፍ ይሆናል ይላል። እንቀመጣለን። እንግዲህ እግዚአብሔር በነቢዩ በኤርምያስ አፍ ለሕዝብ የሚናገረው ቃል ነው። ስለ መታመን የሚናገር ሐሳብ ነው። መታመን፣ መደገፍ። መታመን ማለት በአንድ ነገር ላይ መቆም ማለት ነው። መታመን ማለት አንድን ነገር ያዋጣኛል፣ ይሸከመኛል፣ ይይዘኛል አቋም መያዝ ማለት ነው። እዚህ ክፍል ላይ ስለ እምነት የሚናገር ሁለት ወይ መንገዶች አሉ። የመጀመሪያው መንገድ ምንድን ነው? በሰው የሚታመን ሰው አለ። ስጋ ለባሽን ክንዱ የሚያደርግ ሰው አለ። ልቡም ከእግዚአብሔር የራቀ ሰው ይመልሰው። ስሙኝ፣ ሁልጊዜ ልባችሁ ከእግዚአብሔር ውጪ በሰዎች ላይ የሚታመን ከሆነ ልባችሁ ነው። ለምን ከተባለ እግዚአብሔር የምናመልከው በልባችን በኩል ስለሆነ ነው። እኔ ሲበሉ እግዚአብሔርን የማምነውና የማመልከው በልቤ በኩል ነው ሲበሉ፣ ስጋ ለባሹ ክንዱ የሚያደርግ ሰው፣ የሚታመን ሰው፣ በሰው ልቡም ከእግዚአብሔር የሚመልስ ሰው፣ የሚያለቅስ ሰው በረከት አያይም። ሕይወትም ራሱ ያለው በእግዚአብሔር መታመን ነው፣ በእሱ በማመን ነው። አሜን ነው ወይ? መጽሐፍ ናገ እንደዚህ አለ፣ ሮሜ 17 ላይ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። እምነት ከመስማት፣ የምትሰማው ወይ ያጠፋሃል ወይም ደግሞ ያድንሃል። ምንጊዜም ትክክለኛ እምነት የሚፈጠረው ከመስማት፣ መስማት ከእግዚአብሔር ቃል በሆነው። አሜን ነው ወይ? ኧረ አሜን ነው ወይ? እኔ ሲበሉ ሁልጊዜ ከእግዚአብሔር ዘንድ የሆነውን ሕይወት ያለበትን መንፈስ ያለበትን የእግዚአብሔርን ቃል እሰማለሁ። እምነት በሕይወቴ ላይ ይፈጠራል። እኔ ሲበሉ ባመንኩት እምነት ላይም እራመዳለሁ። ዕብራውያን 16:6 ላይ ያለ እምነት ማንም እግዚአብሔርን ደስ ማሰኘት አይቻልም። አብርሃም ስላመነ ያ እምነቱ ጽድቅ ሆኖ ተቆጠረለት ይላል። ጽድቅ የሆነው ስራው አለ ምኑ ነው? እምነቱ ነው። የሚቀድመው ምንድን ነው? እምነት ነው። እምነት ካለ ድርጊት አለ። እግዚአብሔር ግን ወደ ታራ ቤት መጣ፣ ወደ አብርሃም። እግዚአብሔር ከቤተሰቦቹ ማንን pick አደረገ? አብርሃምን pick አደረገ። እኔ ወደማሳይ ምድር ውጣ፣ ከሀገር፣ ከዘመድ፣ ከቤተሰቦች። ከሀገር ቀላል ነው፣ ከቤተሰብ ትንሽ ቀላል ነው። ከቤተሰብ ግን ከባድ ነው። የቤተሰብ attachment እንዴት ነው? አንድን ነገር area ለምደህ ከዛ ስትወጣ አይከብድም? ይከብዳል። አብርሃም ግን ማያውቀው ማዶሲካ አብርሃም ግን የማያውቀው እግዚአብሔርን ታምኖ ወጣ። ማያውቀው እግዚአብሔርን አምኖ ወጣ አብርሃም። የት? እግዚአብሔር ወዳሳየው እግዚአብሔር ይዞ። አሜን ነው ወይ? እግዚአብሔርን ታመኜ፣ እግዚአብሔርን አመኜ እወጣለሁ። ኧረ አሜን ነው ወይ? አብርሃም የጀመረው ማን ታምኖ ነው? እግዚአብሔርን ታምኖ ነው። ምንጊዜም ጉዞ ሲጀምር እሱን ብቻ አምነህ ጀምር። አሜን ነው ወይ? ያስጀመረ ያስጨርስሃል። በሰው እንዳትጀምሩ፣ ገንዘብ ስላለ እንዳትጀምር፣ እውቀት ስላለ እንዳትጀምር፣ የተመቻቸ ነገር ስላለ እንዳትጀምር። በሱ ከጀመርክ በሱ ጨርሳለህ። በሰው የሚጀምር ሰው በሰው ይቆማል። የሰው ነገር አያዋጣችሁም። ከሰው system ውረዱ። በሰው የጀመሩ ሰዎች በሰው ቆመዋል። በእግዚአብሔር ግን የጀመረ ሰው ግን በማንም አይቆምም። ደጋሚ አያቆመውም። ሟርተኛ አያቆመውም። ክፉ ሰዎች አያቆሟቸው። ከጀመርክ በእግዚአብሔር ብቻ ጀምር። እሱን አምነህ ጀምር። እሱ አያሳፍራቸውም። መጽሐፍ ይላል መዝሙር 37 ላይ እግዚአብሔር ተስፋ አድርግ፣ ልብ በእግዚአብሔር ይጽና፣ የልብ መሻት ይሰጣል። በእግዚአብሔር ታመን ይላል፣ እሱም ይደግፍሃል። ኧረ ኢየሱስ ጌታ። መጽሐፍ ይላል የሚመካ ቢኖር በእግዚአብሔር ምን የሚል የሚመካ ቢኖር እንኳን እንደው ቢገኝ እንኳን እንደው ካስፈለገ የሚመካ በእግዚአብሔር ይመካ። አብርሃም አምኖ ወጣ፣ አምኖ ኖረ፣ አምኖ አሜን ነው ወይ? አምኖ ወለደ፣ አምኖ የብዙዎች አባት ሆነ፣ አምኖ ሰፋ፣ አምኖ ተባረከ፣ አምኖ ለመለመ። ኧረ ኢየሱስ ጌታ ነው። ከ6000 ዓመት በፊት የነበረ አብርሃም still now ይሰበካል። የእምነት አባት ተብሎ አብርሃም የብዙዎች አባት። እምነት የሚባል ነገር ነው። እምነት የእምነት መንፈስ በጣም ያስፈልጋችኋል። የእምነት ጸጋ፣ የእምነት ኃይል። አሜን ነው ወይ? ዛሬ እፈልግሃለሁ። ቃልህ መጥቷል። ቃልን ሰምቻለሁ። አባባ ዛሬ የእምነት መንፈስ፣ የእምነት ኃይል፣ የእምነት ጸጋ ስጠኝ ሲበሉ እግዚአብሔርን ማሰራት የምንችለው በእምነት ነው። ማንቀሳቀስ የምንችለው በምንድን ነው? በእምነት ነው። ትዘምር በምን ዘምር? በእምነት። ለፎርሙላ አዘምር። ዝማሬ በሰማይ ሽታ እንዳለው የሚያሸተው እንዳለ የሚቀበል እንዳለ አምነህ ስትዘምር ይሰማል። መንፈስ ይገባባል ማለት ነው። ሰይጣን ወርቅ አይፈራ። ሰይጣን ገንዘብ ያለው አይፈራ። ጌታ ካለ ይበቃል። ኧረ አሜን ነው ወይ? ጌታ ያለው ሰው አሸናፊ ነው። ሰሞኑን ላይ የምን ኢስታንቡል፣ ሰሞኑን ብራዚል ላይ የምን የስንት ሚሊዮን ብር መኪና ያረገ አፈር ሰጠኝ እያዩዋቸው ማዳን አልቻሉም። ማዳን ግብት ዘመናዊ ፎቅ እንዲህ crash እያደረገ አስፋልቱ ሁሉ ግምስ እያለ ሰማይ ብራዘር፣ እባክህ በጌታ ታመን፣ በጌታ ታመን እባክህ። ካሁን ካሁን መሬቱ ሰጠመ ትላለህ ወይ? አምነም ሄዷል፣ አምነም ሄደው መሬት ላይ አሁን እኮ ራስህ ይሄን ወንበር አምነህ ቁጭ ብለሃል። ታዲያ በወንበር ከታመንክ በእግዚአብሔር የሚመካ በእግዚአብሔር ይመካ። በእግዚአብሔር የታመነ እምነቱማ የሆነ እግዚአብሔር የሆነ እሱ ብሩክ ነው፣ የተባረከ ነው፣ የሚሰማ ነው፣ ሞገሳም ነው፣ ክብር ያለበት ነው፣ የተቀባ ሰው ነው። እንደሱ ያለ የለም። ኧረ ሃሌሉያ! ዛሬ እንኳን እዚህ ጉባኤ ስትመጡ እግዚአብሔር እንደሚናገር አምነህ ከመጣ ያገኝሃል። ከእግዚአብሔር ዓለም የሆነውን ነገር መቀበል የምንችለው በምንድን ነው? በእምነት ነው። እምነት የሚፈጠረው በማየት አይደለም፣ በልብ ነው። የእግዚአብሔር ዓለም የተራበ ሰው ይፈልጋል። ሁልጊዜ የሚጠማ ሰው ይፈልጋል። የሚራብ ሰው ይፈልጋል። ጌታ ሆይ ስበሉ ከአንተ የሆነውን መቀበል እችል ዘንድ እምነትን ጨምርልኝ። አንድ ጊዜ ኢየሱስ ከደቀ መዛሙርቱ ጋር የእግዚአብሔር መንግሥት እየሰበከ፣ አሜን ነው ወይ? ምን እያለ እየሰበከ እያስተማረ ለብዙዎችም ፈውስ እየሰጠ ከዋለ በኋላ በመሸ ጊዜ ወደ ማዶ እንሻገር። ሰዓቱ ስንት ሰዓት ነው? መሽቷል። ጀልባ ውስጥ ገቡ፣ መሄድ ጀመሩ። መሀል ላይ ወጀብ መጣ። ያላሰቡት ወጀብ መጣ። ተናወጡ። የመጣባቸው ማዕበልና ወጀብ ከአቅማቸው በላይ ነው፣ ከእውቀታቸው በላይ ነው። በዛን ሰዓት ገንዘባቸው አያድናቸው፣ እውቀታቸው አያድናቸው። እርስ በርስ እንኳን መዳከም አይችሉም። ተስፋቸው ማነው? በዛን ሰዓት ኢየሱስ ነው። አሜን ነው ወይ?
አሜን።
ወደ ግራ መፍትሄ የለም፣ ወደ ቀኝ መፍትሄ የለም። ጌታ ሆይ ብለው ጌታ መቀሰቀሱት። ስንጠፋ አይገድም። ኧረ ጌታ ይገደዋል። ስለ አንተ ጌታ ይገደዋል። እመን እንጂ ይገደዋል። እመኝ እንጂ ይገደዋል። ጥራው እንጂ ይነሳልሃል። ጥሪው እንጂ ይነሳላችኋል። እያያበውስ ኧረ ኢየሱስ ጌታ ነው ይላታ መጽሐፍ ይላል። በመከራ ቀን ጥራኝ፣ እኔ ምን እላለሁ? አድንሃለሁ። ዘና ብሎ የኔ አባት፣ የኔ ጌታ፣ ያንቺ ጌታ እጁ ዘረጋ። አይገርም?
ማዕበል ወጀብ የሚታዘዙለት እጁን አነሳና ወጀብ ጸጥ በል አንተ። ለካስ ይሰማል ወጀብ፣ ለካስ መከራ ይሰማል፣ ለካስ ችግር ይሰማል፣ ለካስ በሽታ ይሰማል። ዛሬ ማንኛውም በሽታ ይሰማል። የእግዚአብሔርን ቃል ይሰማል። የጌታን ቃል ይሰማል። ችግር ይሰማል። መከራ ይሰማል። ግራ ያጋባ ይሰማል። ዛሬ ይነቀላል። ኢየሱስ ተነሳና አንተ ወጀብ ጸጥ በል ዝም በል አለው ይላል። ከዚያስ ማዕበል ወጀቡ ጸጥ አለ። ታላቅ ጸጥታም። ስለምን ፈራችሁ? ስለምን እምነት ጎደላችሁ አላቸው። እምነት ለካ ይጎድላል ማለት ነው። እምነቴ ይሞላል፣ ይትረፈረፋል። ዓለምን የሚያንቀሳቅስ እምነት ያገኛችሁ። የዓለምን system የሚገዛ እምነት ያገኝ በኢየሱስ ስም። ኧረ አሜን ነው ወይ? እስቲ ጩኹና እኔ ስበሉ ባካችሁ። ከዚህ በኋላ በኢየሱስ ስም ስበሉ እሰማለሁ። ከዚህ በኋላ እኔ በኢየሱስ ስም ባካችሁ እሰማለሁ። እግዚአብሔር ጊዜ ሳይመጣልህ ውሃው ይሰማሃል፣ ተራራው ይሰማሃል፣ አየሩ ይሰማሃል፣ ህዝቡ ይሰማሃል። እግዚአብሔር ሲመጣልህ ማይሰማ የለም እኮ፣ ማይቀበል የለም እኮ፣ ማያጋፋ የለም እኮ። እምነት ሲበሉ ማንኛውም ነገር የመሳብ የማንቀሳቀስ አቅም አለው። የመንፈስ ዓለም ሲበሉ የመንፈስ ዓለም ከዚህ ቀን ጀምሮ በኢየሱስ ስም ለእኔ active ይሆናል፣ ይንቀሳቀሳል፣ ይከፈታል፣ መንቀሳቀስ ይጀምርልኛል። እኔን መተባበር፣ እኔን መደገፍ ይጀምራል ሲበሉ ያዕቆብ 2:4 ላይ ይላል በእምነቱ በህይወት በምኑ በእምነቱ። እምነት ጀነራል ነው። እምነቱ እኮ ነገስ ያንቺን ጻድቅ በምኑ ጻድቅ በእምነቱ በህይወት ይኖራል አለ። እምነት ካለ ህይወት አለ። እምነት ካለ መኖር አለ። እምነት ካለ መጨመር አለ። እምነት ካለ መስፋት አለ። እምነት ካለ መቀበል አለ። ህይወት አገኘው ምን ብለህ ነው? ገንዘብ ከፍሎ ህይወት አገኘ ሰው አለ? Millions ከፍሎ ህይወት አገኘ ሰው አለ? በገንዘብ ቢሆንማ እነ እንትናም ገብቶ ነበር። በገንዘብ ቢሆን እኛ ግን አምነን አሜን ነው ወይ? እኔ ሲበሉ በማመኔ የዘላለም ህይወት አግኝቻለሁ። በማመኔ ከጌታ ጋር ታርቄያለሁ። በማመኔ በአብ ቀኝ ተቀምጫለሁ። በማመኔ ስሜ በሕይወት መዝገብ ላይ ተጽፏል። ኧረ አሜን ነው ወይ? ዛሬ ስለ እምነት ሳወራ ጀነራል ነው የምናገረው። የዳንክበት እምነት፣ የምታገለግልበት እምነት፣ የምታገኝበት እምነት፣ የምትቀበልበት እምነት፣ የምትገዛበት እምነት። መጽሐፍ ምን አለ? ከእግዚአብሔር ምን አለ? የተወለደ ዓለምን ያሸንፋል። ዓለምን አለ የሚያሸንፈው ምናችሁ ነው አለ? እምነታችሁ ነው አለ። ዓለምን የማሸንፍበት ምስጢር ይሄ ነው። በእግዚአብሔር ላይ ያለኝ እምነት መታመን ነው ሲበሉ ሃሌሉያ። የአየሩ አለቃ መንፈስ በየቀኑ የሰውን system የሚቆጣጠር የአየሩ አለቃ መንፈስ አለ፣ demon አለ። ያን demon ቀድመህ ካልመታው አስቸጋሪ ነው። በጠዋት ተነስተህ ምታው፣ ይመታልሃል። ውጋው ይወጋላችኋል። ኧረ አሜን ነው ወይ? ሙሉ ቀን ገዝተህ እንድትኖር እንደ ባለ ሀብት እንደ ባለስልጣን፣ አሜን ነው ወይ? ገዝተህ መዋል ከፈለክ ቀድመህ ምታው፣ ይመታላችኋል። የአየሩ አለቃ መንፈስ አለ። ሃሌሉያ። የአየሩ አለቃ መንፈስ የሰዎችን አእምሮና አንደበት የተቆጣጠረ ልብን ሊያወርድ ይፈልጋል። ወይ ታክሲ ውስጥ፣ ወይ ሆቴል፣ ወይ ስራ ቦታ፣ ወይ የሆነ ቦታ፣ ወይ በቤት በሰፈር፣ ወይ በጓደኛ እየመጣ፣ ወይ በስልክ እየመጣ አንተ ነቅተህ ካልመታው ከእግዚአብሔር ዘንድ ያልሆነው system እንዳትቀበሉ። ለምሳሌ ኑሮ ተወዷል፣ ምን የምናደርገው ሲሉ ጌታ አለ በያቸው። ዘዳግም 33 ከቁጥር 27 ጀምሮ የሚናገር ቃል አለ። መኖሪያ የዘላለም አምላክ እግዚአብሔር የዘላለም ክንዶች ከአንተ በታች